አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች፣ እኔ ሂራ ነኝ። ዛሬ ደግሞ በጣም ደስ በሚልና በአስተማሪ ትረካ ተመልሻለሁ ማለት ነው። ይህንን ቻናል subscribe በማድረግ እና like እንዲሁም ደግሞ share በማድረግ አበረታቱን። እንዲሁም ሀሳብ አስተያየት ካላችሁ ደግሞ በ comment ስር እንድታስቀምጡልን በትህትና ጠይቃለሁ።
በአንድ መንደር ውስጥ አንድ ምስኪን ሰው ይኖራል። ደሃ ነው። ምንም አይነት ዘመድ የሌለው በጣም ምስኪንና ደሃ ሰው ነው። የሚኖርበት ቤት ስለሌለው ቀንና ማታ የሚያሳልፈው በመስጊድ ውስጥ ነው። ጎህ ሲቀድ ብቻውን ሆኖ ሙሉ መስጊዱን ያጸዳል። የሚኖረው መስጊድ ውስጥ እንደመሆኑ መጠን አንዱንም ሰላት ሳያዛንፍ አምስቱን ወቅት ሰላቶች ሳያሳልፍ ይሰግዳል። አንድ ቀን የመስጊዱ ኢማም ይህን ሰው ጠርተው ልዳርህ አሉት። ከሚስትህም ጋር ቤትህ ውስጥ መኖር ትችላለህ አሉት። ይህንንም ሲሰማ እየሳቀ እንዲህ አላቸው፣ እንደኔ ደሃ የሆነን ሰው ከቶ ማን ያገባዋል? እሱም እንደዚህ ሲል መለሰላቸው፣ በእርሶ እይታ እንደኔ ያለውን ደሃ ለማግባት ፈቃደኛ የሆነች ሴት ካለች እንዴት እቃወማለሁ? ኢማሙም ሴት ልጅ ያለችው አንድ የሩቅ ዘመድ አለኝ፣ በሚመጣው ጁምዓ እርሷን እድርሃለሁ። ከዛ በፊት ግን ቤት መከራየት አለብህ። ስለ ኪራዩም አትጨነቅ፣ እኔ እሸፍንልሃለሁ አሉት። ልጁም የሚኖርበትን ቤት አገኘ። ነገር ግን ለሰርጉ ዝግጅት የሚሆን አንድም ብር አልነበረውም። ከሰርጉ በፊት ወደ ኢማሙ ዘንድ መጣና ኢማም ሆይ የሚከራይ ቤት አግኝቻለሁ፣ ነገር ግን ለሰርጉ ዝግጅት የሚሆን ምንም አይነት ገንዘብ የለኝም አላቸው። ኢማሙም አትጨነቅ፣ አንተ እንዳንተ ለሰርጉ ብቻ ተዘጋጅ። በነጋታውም ኢማሙ መስጊድ ውስጥ እንዲህ አሉ፣ በአላህ መንገድ ላይ የሚያወጣው ነገር ያለው ሰው ከመሃላችሁ ካለ ልብስ ሊሆን ይችላል፣ የቤት ዕቃዎች ወይንም ገንዘብ ወደ መስጊዱ ይዛችሁት ኑ። ብዙ ሰዎች ከተለያዩ ቦታዎች የተለያዩ ዕቃዎችን ይዘው ወደ መስጊዱ መምጣት ጀመሩ። የመጡት ዕቃዎችም ልጁ ወደ ተከራየው ቤት ገቡ። ከዙሁር ሰላት በኋላም ኢማሙ ዘመዳቸውን ጠርተው ከልጅቷ ጋር ልጁን አጋቡት፣ ቀለል ባለ ድግስ። ከዚያም ጥንዶቹን ወደ ቤታቸው ላኳቸው። የልጁም ሚስት ሷሊህና በጣም አማኝ ነበረች። ከባሏ ምንም ነገር ጠይቃ አታውቅም። አምስቱንም ወቅት ሰላቶች ሳታዛንፍ ትሰግዳለች። አልሐምዱሊላህ የሚለው ቃል ሁሌም ከአፏ አይጠፋም ነበር። ከትዳርም በኋላ ልጁ መስጊዱን ማጽዳቱን አላቆመም። የጀማዓ ስግደቱንም ዘወትር ያደርጋል። ሰላቱንም ከሰገደ በኋላ በየቀኑ ስራ ፍለጋ ይዞራል። ሚስቱም በየቀኑ ዱዓ ታደርጋለች፣ አላህ ሆይ ለባሌ ስራ ስጠው በማለት። አንድ ቀን ልጁም ስራ በመፈለግ ላይ ያለ ከመውላናው ቅጥር ግቢ ደረሰ። በዚያም የተለያዩ ሰዎች ለችግራቸው መፍትሄ ለማግኘት ተሰባስበው አገኘ። መውላናውም ለእነዚህ ሁሉ ሰዎች ዱዓ አደረጉ። ለእነዚህ ሁሉ ሰዎች አላህ ችግራቸውን እንዲፈታላቸው። ልጁም ጎበዝ ምግብ አብሳይ ነበር። በዚህ ችሎታውም የተነሳ ለምስኪኖች ምግብ እንዲያበስል ተቀጠረ። ምግቦቹን ራሱ ሊያከፋፍል፣ መውላናውም በቂ ደሞዝ ሊከፍሉት ተስማሙ። የተረፈውንም ምግብ ለእሱና ለሚስቱ ይዞ ይሄዳል። ቀስ በቀስም የገንዘብ ችግሩ መሻሻል ጀመረ። በተጋቡም በአንደኛ ዓመታቸው አላህ ሱብሓነሁ ወተዓላ ቆንጆ ሴት ልጅ ሰጣቸው። ሰውየውና ሚስቱም በጣም ተደሰቱ። ልጃቸውንም በጣም ይወዷት ነበር። በዚያውም በዓመቱ አዲስ ሴት ልጅ ደግሞ ተገላገለች። አዲሷ ሴት ልጃቸውን በጣም ይወዷት ነበር። ከዚያም ከዓመት በኋላ በድጋሚ ሴት ልጅ አላህ ሰጣቸው። በዚህም ልጁና ሚስቱ በጣም ደስተኛ ነበሩ። ሚስቱም በሚቀጥለው ወንድ ልጅ እንዲኖረን እመኛለሁ አለች። ልጁም ፈገግ ብሎ ለሚስቱ እንዲህ አላት፣ አላህ ሱብሓነሁ ወተዓላ ሴት ልጆች በበዙበት ቤት በሙሉ እንዳለ ነገራት። ሚስትም እሱን አውቃለሁ፣ ነገር ግን ሴቶችም ወንድም ሊኖራቸው ይገባል አለች። አላህ በሚቀጥለው ጊዜ ወንድ ልጅ እንዲሰጠን መውላናን ዱዓ እንዲያደርግልን ጠይቀው አለችው። ልጁም ፈገግ ብሎ ወደ ስራው ሄደ። ሚስቱም በድጋሚ ከወራት በኋላ ረገዘች። በዚህም ጊዜ ታዲያ የምትወልደው ልጅ ወንድ እንዲሆን አላህን አጥብቃ ለመነችው። ግን አላህ ሱብሓነሁ ወተዓላ በሌላ ሴት ልጅ ነበር የባረካቸው። እንዲህ እንዲህ እያለም እነዚህ ጥንዶች 7 ሴት ልጆችን ወለዱ። ግን እስካሁን ተስፋ አልቆረጡም። አላህ ሱብሓነሁ ወተዓላ ወንድ ልጅ እንዲሰጣቸው አጥብቀው መለመናቸውን እስከዛ ድረስ አላቆሙም።
ከምሳ በኋላም ልጁ ወደ መውላናው ቅጥር ግቢ ገባ። በቅጥር ግቢ ውስጥ የነበሩ ሰዎች ቁጥር ሲቀንስ ልጁ ወደ መውላናው በመሄድ እንዲህ ሲል ጠየቀው። አንቱ የአላህ ወዳጅ ሆይ፣ ቆይ ሰዎች ግን ከሩቅ ቦታ ከተለያዩ ቦታ እዚህ ይመጣሉ ለችግራቸው መፍትሄ ለማግኘት። ችግራቸው እልባት ያገኛል? ምኞታቸውስ እውን ይሆናል? ሲል ጠየቃቸው። መውላናው የኔ ልጅ፣ ሰዎች ከጠዋት እስከ ማታ ዱዓ ያደርጋሉ። በእርግጥም አላህ ዱዓቸውን ይቀበላል፣ ምኞታቸውም እውን ይሆናል። ለዛ ነው ሰዎች ከሩቅ ስፍራ ለመጸለይ ወደዚህ የሚመጡት። እኔም ብሆን ኃጢአተኛ አንድ የአላህ ባሪያ ነኝ። እርሱም ብቻ አመልካለሁ፣ አላህም ዱዓዬን ይቀበለኛል። ልጁም እኔ እዚህ ለ10 ዓመታት ያህል ስሰራ ቆይቻለሁ። አላህ ሱብሓነሁ ወተዓላ ወንድ ልጅ እንዲሰጠን አንዴ ብቻ ዱዓ እንዲያደርጉልን የጠየቅኩት፣ ግን እስካሁን ወንድ ልጅ ማግኘት አልቻልኩም። መውላናውም የኔ ልጅ፣ አሁን አላህ ወንድ ልጅ ይባርክሃል፣ ግን አንድ ነገር ማድረግ አለብህ። ይህም ስራ በጣም አስፈላጊ ነው። አላህ ሱብሓነሁ ወተዓላም ከተደሰተብህ ከልብህ የተመኘኸውን ሁሉ ይሰጥሃል አሉት። የኔ ልጅ፣ አንተም ብትሆን ቁርአን መጠበቅ አለብህ። አላህ ሱብሓነሁ ወተዓላ በቀጣይ ዓመት በወንድ ልጅ ይባርክሃል። ልጁም ይህን ሲሰማ አልሐምዱሊላህ፣ ቁርአንን እንከባከባለሁ፣ በመስጊድም ቢሆን ቁርአንን እቀራለሁ ጠዋትና ማታ ሁልጊዜም አለ። መውላናውም ፈገግ አሉና የኔ ልጅ፣ ጠዋትና ማታ ቁርአንን እንደምትቀራና እንደምትንከባከብ አውቃለሁ፣ ሁሉም ሙስሊሞች እንደሚያደርጉት። ግን ቁርአንን እንዴት እንደምትጠብቅ እነግርሃለሁ። እኔ የምልህን ማድረግ ከቻልክ አላህ በቀጣይ ዓመት በወንድ ልጅ እንደሚባርክህ ቃል እገባልሃለሁ። የዚህን ዓለም በረከቶች ሁሉ ይሰጥሃል። ለዚህ ተግባር የአንድ ዓመት እረፍት ከኔ ቅጥር ግቢ ወስደህ ከመንደሩ ውጭ ከሚገኝ ወደ ገለልተኛ ቦታ ሂድ። በዚያም ትልቅ ጉድጓድ ቆፍር። ከጠዋት እስከ ማታ በየቤቱ እየዞርክ የተጎዳ የቁርአን ኮፒ ካላቸው ጠይቅ። ወይም የተቀደደ ገጽ ቦታ ሳይመርጡ ያስቀመጡት ካለ ሁሉንም ሰብስበህ በዛ ውስጥ ቅበረው። ቁርአኑ እንዲዋረድ እንዲቆሽሽ መፍቀድ የለብህም። ልጁም የመውላናውን መመሪያ ተከትሎ ከመንደሩ ውጪ ወዳለ ገለልተኛ ቦታ ሄደ። በዚያም ትልቅ ጉድጓድ መቆፈር ጀመረ። ይህንንም በ2 ቀን አጠናቀቀው። ከዚያም ቤት ለቤት እየሄደ ያረጀ ወይም የተጎዳ የቁርአን ኮፒ እንዳላቸው መጠየቅ ጀመረ። ይህም ብቻ አይደለም፣ የተቀደዱ የሰላት መስገጃ ምንጣፎች፣ የአረብኛ መማሪያ መጽሐፎችን፣ በግዴለሽነት የተጣለ ማንኛውንም ሃይማኖታዊ ነገር ደከመኝ ሰለቸኝ ሳይል ሰበሰባቸው። ከጠዋት እስከ ማታ በመንደር ውስጥ ያሉትን ብቻ አይደለም፣ በአጎራባች መንደርም እየሄደ ሰበሰባቸው። ይህ ተግባርም ለዓመት ያህል ቀጠለ። ከዓመት በኋላም አላህ ሱብሓነሁ ወተዓላ በሁለት መንታ ወንድ ልጆች ባረከው። ልጁም ይህን ዜና ሲሰማ በጣም ተደሰተ። ይህንንም ደስታውን ለማካፈል የሄደው የመጀመሪያ ሰው መውላና ጋር ነበር። ከደስታው ብዛት ማልቀስ ጀመረ። ልክ መውላናው ግቢ እንደደረሰ ከዚያም ልጁ እንዲህ አለ፣ ዛሬ በእርሶ ዱዓ አላህ ሱብሓነሁ ወተዓላ በሁለት ወንድ ልጆች ባርኮኛል። ስማቸውንም ቃሲምና ሐሺም ብያቸዋለሁ። ምንም እንኳን ድሃ ብሆንም የፈለጉትን ነገር ይጠይቁኝ፣ እኔ አሟላለሁ። መውላናውም ፈገግ ብለው እንዲህ አሉት፣ እኛ አዛውንቶች ለዓለማዊ ነገሮች ምንም ፍላጎት የለንም። አንድ ምክር ብቻ እንድሰጥ ፍቀድልኝ። ይህንን ስራህን መስራትህን በፍጹም እንዳታቆም። በኋላም ልጆችህ እንዲቀጥሉት አድርግ። ሌላውን ነገር በሙሉ ለአላህ ተወው። ወደ ቤት ሲመለስ ልጁም ለሚስቱ ነገራት። ዛሬ አላህ ሱብሓነሁ ወተዓላ የህይወቴን ትልቁን ስጦታ ሰጥቶኛል። እኔም አላህና ህዝቡን የሚያስደስት ነገር ማድረግ እፈልጋለሁ አለ። ሚስቱ በመጀመሪያ የገመተችው ለድሆች ሊያበላ ነው ብላ ነበር። ከዚያም ጠየቀችው፣ አላህና ህዝቡን የሚያስደስት ነገር ምን ልታደርግ ነው ስትል ጠየቀችው። አላህ ሱብሓነሁ ወተዓላ ይህንን ትልቅ ጸጋ የቸረን በቁርአን ነውና እኔም የቁርአን ኮፒዎችን በመግዛት በየመንደሩ አከፋፍላለሁ ሲል መለሰላት። ሚስቱን በሚላት ነገር በጣም ተደስታ አዎ ልክ ነህ፣ ይሄ አላህንም ህዝቡንም ያስደስታል ስትል መለሰችለት። በማግስቱ በርካታ የቁርአን ኮፒዎችን ገዝቶ በመንደርተኞቹ መሃል አከፋፈለው። ሁሉም ሰው ቁርአንን በትልቅ ክብርና ፍቅር ተቀበለው። ማሻ አላህ። ወንድ ልጆቹ 7 ዓመት ሲሞላቸው ሐፊዝ እንዲሆኑ መድረሳ ውስጥ አስገባቸው። 20 ዓመት አለፈ። ሰውየውም ቁርአንን እስከ ዛሬ ድረስ በጥንቃቄ መያዙንና መንከባከቡን አላቆመም። ሴት ልጆቹንም ጥሩ ትዳር እንዲይዙ አደረገ። አላህንም አመሰገነ። እንደተመኘውም ሁለቱ ወንድ ልጆቹ ሐፊዝ ሆነውለት ነበር። ሐሺምን በመንደር ውስጥ መድረሳ አቋቋመ።
የመንደሩንም ልጆች ቁርአን ማስተማር ጀመረ። ቃሲም ደግሞ ከአባቱ ጋር በመሆን ቁርአንን መንከባከቡንና መጠበቁን ቀጠለ።
እንግዲህ ውድ ተመልካቾቼ ከዚህ ታሪክ በጣም ብዙ እንደተማራችሁ ተስፋ አድርጋለሁ። እኔ የተማርኩት ቁርአንን በአግባቡ መያዝ እንዳለብን፣ ቁርአንን መንከባከብ እንዳለብን፣ እንዲሁም ደግሞ ተስፋ አለመቁረጥንና ወደ አላህ ዱዓ ብናደርግ የተሻለ ነገር እንደሚገጥመን፣ አላህ ሁሉንም ነገር ለበጎ ነው ብሎ እንደሚያደርገው ተምሬያለሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የኛ ቤተሰብ ይሁኑ። በቀጣይ ትረካችን እስከምንመለስ ድረስ ቻው ቻው።